እጅግ የተወደዳችሁና የተከበራችሁ የሰላም ካቶሊክ ቴሌቪዥን ተመልካቾች፣ ካቶሊካውያንና ይህንን የመንፈሳዊ ጥያቄና መልስ ውድድር ፕሮግራም የምትመለከቱ ሁሉ በያላችሁበት የእግዚአብሔር ሰላም ለሁላችሁም ይሁን። ይህ በሰላም ካቶሊክ ቴሌቪዥን በየሳምንቱ እየተዘጋጀ የሚቀርብላችሁ የመንፈሳዊ ጥያቄና መልስ ውድድር ነው። ዛሬ በሰባተኛው ዙር ተገናኝተናል። የሰባተኛው ዙር ጥያቄና መልስ ውድድር የሚካሄደው በሆሳና ሀገረ ስብከት ነው። በሆሳና ሀገረ ስብከት ቁምስናዎቻቸውን ወክለው በተገኙ ወጣቶች መካከል ነው። ይህንን ውድድር በጸሎት የሚያስጀምሩልን ክቡር አባ አብርሃም ገብረ ማርያም የጳጳሳዊ ልዑካን ማህበር በኢትዮጵያ ብሔራዊ ዳይሬክተርና የሆሳና ሀገረ ስብከት የሐዋርያዊ ስራ አስተባባሪ ናቸው። እሳቸውን ወደዚህ ጋብዛለሁ።
በአብ በወልድና በመንፈስ ቅዱስ ስም አንድ አምላክ። በሰማያት የምትኖር አባታችን ሆይ፣ ስምህ ይመስገን፣ መንግሥትህ ትምጣ፣ ፍቃድህ በሰማይ እንደሆነ እንዲሁም በምድር ይሁን። የዕለት እንጀራችንን ዛሬ ስጠን፣ እኛ የበደሉንን ይቅር እንደምንል በደላችንን ይቅር በልልን፣ ከክፉ ሁሉ ሰውረን እንጂ ወደ ፈተና አታግባን። መንግሥት ኃይልና ምስጋና ለዘላለም ያንተ ነው። ጸጋ የሞላሽ ማርያም ሆይ ላንቺ ይሁን፣ እግዚአብሔር ከአንቺ ጋር ነው።
ሰላም
ከሴቶች ሁሉ የተባረክሽ ነሽ፣ የሆድሽም ፍሬ ኢየሱስ
የተባረከ ነው።
ቅድስተ ማርያም የአምላክ እናት እኛ ለኃጢአተኞች አሁንም በሞታችን ጊዜ ለአብና ለወልድ ለመንፈስ ቅዱስ ምስጋና ይሁን፣
አሁንም ዘወትርም ለዘላለሙ አሜን።
እንጸልይ። እግዚአብሔር አምላካችን ሆይ ስለ ሁሉ ነገር እናመሰግንሃለን። ዛሬ እዚህ የመጡትን እንግዶችን፣ ከዚህ ሀገረ ስብከት የመጡትን ልጆችንም ካህናትንም ሁሉንም ባርክ። ይህ ፕሮግራም የተባረከ የተቀደሰና ለሰው ልጅ የሚያግዝ የእግዚአብሔርን ቃል ደግሞ የምናስተምርበት እንዲሆን በእርሱ በልጅ በጌታችን በኢየሱስ ክርስቶስ ስም እንለምንሃለን። በአብ በወልድና በመንፈስ ቅዱስ ስም አንድ አምላክ። የተከበራችሁ ከካቶሊክ ከሰላም ቲቪ የመጣችሁት እንግዶቻችንን በሆሳዕና ሀገረ ስብከት ስም ሆኜ እንኳን በሰላም መጣችሁ። እንኳን የሆሳዕናን ሀገረ ስብከት ይህንን ድንቅ የሆነውን የጥያቄና መልስ ፕሮግራምና በተለይም ደግሞ የተለያዩ ፕሮግራሞችን በዚህ በተወሰኑ ቀናት ውስጥ ለማከናወን እንኳን በሰላም መጣችሁ። እግዚአብሔር እንኳን ረዳችሁ እላለሁ። በዚህ ፕሮግራም ላይ በምታደርጉት ሁሉ እግዚአብሔር ከእናንተ ጋር እንዲሆንና አካባቢውም ደግሞ በሰላም እንዲቀበልላችሁ የተሳካ ስራ እንድትሰሩም እግዚአብሔርንም እየጠየቀን እኛም ደግሞ እንደ ሆሳዕና ሀገረ ስብከት ከእናንተ ጋር በጎናችሁ ሆነን በሁሉ ነገር እናግዛለን። መልካም ጊዜ ለእናንተና በተለይም ደግሞ ዛሬ እዚህ የሚገኙት የዛሬ የጥያቄና መልስ ውድድር ላይ የሚሳተፉትን ሁሉ እግዚአብሔር አግዛችሁ፣ በርቱ። መልካም ጊዜ፣ መልካም የውድድር ሰዓት ይሁንላችሁ። አመሰግናለሁ።
እሺ፣ ወደ እናንተ መጥተናል። ደሳለኝ ከዶዮ ገና የአዲስ ኪዳን ጥያቄ ቁጥር ጥያቄ ቁጥር 2።
2።
ኢየሱስ እጀ ሽባውን አንተ ልጅ ኃጢአትህ ተሰረየችልህ ባለው ጊዜ በዚያ የነበሩ ጸሐፎች ሀ እግዚአብሔርን አመሰገኑ፣ ለ ይህ ሰው ይሳደባል ብለው አሰቡ፣ ሐመሩ ሐ ስለ ተአምራቱ አመኑ።
ኢየሱስ እጀ ሽባውን አንተ ልጅ ኃጢአት ተሰረየችልህ ባለው ጊዜ በዚያ የነበሩ ጸሐፎች ሀ እግዚአብሔርን አመሰገኑ፣ ለ ይህ ሰው ይሳደባል በማለት አሰቡ፣ ሐመሩ ሐ ስለ ተአምራቱ አመኑ።
ለ ይህ ሰው ይሳደባል ብለው አሰቡ።
ለ ይህ ሰው ይሳደባል ብለው አሰቡ። በትክክል ተመልሷል። የማርቆስ ወንጌል ምዕራፍ 2 ቁጥር 6 ላይ ነው። ኃጢአትን የሚያስተሰርይ ሌላ ማን አለ ከእግዚአብሔር በስተቀር ብለው ያስቡ ነበረ። ስለዚህ በዚያ ምክንያት ይህ ሰው የስድብን ቃል ይናገራል፣ ይሳደባል አሉ። የመጨረሻውን የአዲስ ኪዳን ጥያቄ ቁጥር 4 ለኤልያስ። ኢየሱስ ሰይጣን ሰይጣንን ሊያወጣ እንዴት ይችላል ብሎ የጠየቀው ማንን ነበር? ኢየሱስ ሰይጣን ሰይጣንን ሊያስወጣ እንዴት ይችላል ብሎ የጠየቀው ማንን ነበር? ሀ ከኢየሩሳሌም ለመጡ ጸሐፎች፣ ለ ለደቀ መዛሙርቱ፣ ሐመሩ ሐ በትምህርቱ ለሚደነቁ ተከታዮቹ።
ሀሌቷ ከኢየሩሳሌም ለመጡ ጸሐፊዎች።
ሀሌታ ውሃ ከኢየሩሳሌም ለመጡ ጸሐፎች በትክክል ተመልሰዋል። የማርቆስ ወንጌል ምዕራፍ 3 ቁጥር 22 ላይ የሚገኝ ክፍል ነው። የተወደዳችሁ የሰላም ካቶሊክ ቴሌቪዥን ተመልካቾቻችን የአዲስ ኪዳን ጥያቄዎችን ጠይቀናል። ካፍታ ቆይታ በኋላ በጠቅላላ እውቀት ጥያቄዎችን እንመልሳለን። አብራችሁን ቆዩ። እጅግ የተወደዳችሁ ተመልካቾቻችን በጠቅላላ እውቀት ጥያቄዎች ተመልሰናል። ከዚያ በፊት ደሳለኝ ስለ ዶዮ ገና ቁምስና አንዳንድ ሀሳቦችን ንገረን።
አመሰግናለሁ። ያው ዶዮ ገና ቁምስና ከዚህ ከሆሳዕና ሀገረ ስብከት በ27 ኪሎ ሜትር ርቀት ትገኛለች። በቅርብ ርቀት ማለት ነው። በቅርብ ጊዜ ቁምስና የሆነች ሆናም በግንባታም በተለያዩ ስራዎች ቀዳሚ የሆነች ቁምስና ነች። ያው ፍልሰተ ማርያም በየዓመቱ በነሐሴ 16 ይከበራል። በዚሁ አጋጣሚ በዶዮ ገና ከተማ መሀል ከተማ ውስጥ ስለምንገኝ ሁላችሁም እያለፋችሁም እንድትመጡ ነሐሴ 16 ወዲሁ ግብዣዬን አቀርባለሁ። እንድትመጡ እንፈልጋለን። ሌላ በዶዮ ገና ቁምስና ላይ በወጣቶች ላይ በተለይም በህፃናት ላይ በጣም እንሰራለን። ምክንያቱም ህፃናት በዛውም አባ አብርሃም ገብረ ማርያም የዛ ቁምስና ቆሞስ ስለሆኑ እሳቸው ደግሞ በብሔራዊ ደረጃ ስለ ህፃናትም በዛው ጳጳሳዊ ልዑካን ማህበር ውስጥ የህፃናትም ጉዳይ እሳቸውን ስለሚመለከት ያው እኛም በዛ ምክንያት ህፃናትን በማበረታታት በማስተማር እነሱን ለማሳደግ ብዙ ጥረት እናደርጋለን። አመሰግናለሁ።
ወጣት ኤልያስን በጣም እናመሰግናለን። የጠቅላላ እውቀት ጥያቄ ከእናንተ ጀምራለሁ። የጠቅላላ እውቀት ጥያቄ የሚመለሰው እናንተ እዚሁ መመለስ ከቻላችሁ ትመልሳላችሁ፣ ካልሆነም ስልክ ደውላችሁ በ2 ደቂቃ የሚመለስ ነው። የጠቅላላ እውቀት ጥያቄ ቁጥር ምረጡ።
ቁጥር 1።
ጠቅላላ እውቀት ጥያቄ ቁጥር 1፣ የሲታውያን ገዳም በኢትዮጵያ የት የት ይገኛል?
ሆሳዕና ሀገረ ስብከት ቅድስት ሥላሴ ውስጥ ይገኛል እና በአዲስ አበባ ሀገረ ስብከት ውስጥ ይገኛል። በሆሳዕናም ደግሞ በሁለት ቦታ ነው የሚገኘው። በሆሳዕና ሀገረ ስብከት ውስጥ በሸለላ ይገኛል፣ በአዲስ አበባ ይገኛል እና ባህር ዳርም አለ።
ማገዝ ትችላለህ። ሌሎችም አሉ።
ስልክ መደወልም
ብር ስልክ መደወልም ትችላላችሁ ካልጨረሳችሁት። ከእንድበር ብለኸኛል።
እሱ እየደወለ መጨመር ይችላል።
አባይ።
አዲግራት።
አቤት።
የሲታውያን ገዳም በኢትዮጵያ በየት በየት ይገኛል?
የሲታውያን ገዳም በኢትዮጵያ ደብረ ብርሃን፣ ጎንደር፣ እዚህ እኛ ጋር ሆሳና፣ በኢትዮጵያ ከሆነ እዚህ በትግራይ ውስጥም አንድ ቦታ ላይ አለ። አዲስ አበባ አለ። በቃ እኔ የማውቃቸው እነዚህ ነው።
Thank you.
እሺ።
እሺ፣ እንደገና ግለጹት። እሱ ከአዲስ አበባ፣ ከደብረ ብርሃን፣
ጎንደር፣
ከጎንደር፣
ከጎንደር፣
እምድብር፣
እንድብር፣ አዎ፣
ከእንድብር፣
መንዲዳ።
መንዲዳ ያው እንድብር ሀገረ
እንድብር ሀገረ ስብከት ስለሆነ ያው።
በትክክል እንደመለሱት እናረጋግጣለን። በትክክል ተመልሷል። በሆሳዕና እንግዲህ በቅድስት ሥላሴ ያለ፣ አዲስ አበባ እንዲሁም መንዲዳ፣ ጎንደርና እንድብር ላይ ይገኛሉ። ሙሉ ነጥብ ያስገኛቸዋል። በትክክል ተመልሷል። ዶዮ ገናና ሆማ።
እውነተኛ ጽድቅን የምጠማለሁ ዘወትር በፊት ትንሹን ፈተና ወድቄ እንዳላሳዝን ውድቀቴን ለሚሻ
ጠላት የማትስጠኝ ወደና
በድል አክሊልን ለመቀበል አድርሰኝ።
ድጋሚ አዳምጡት። በትክክል አፋችሁ ውስጥ አለ። በትክክል ድጋሚ አዳምጡት፣ አዳምጡት።
እውነተኛ ጽድቅን የምጠማለሁ ዘወትር በፊት ትንሹን ፈተና ወድቄ እንዳላሳዝን ውድቀቴን ለሚሻ
ጠላት የማትስጠኝ የድል አክሊልን ለመቀበል አብቃኝ። የድል አክሊልን።
እውነተኛ ጽድቅን የምጠማለሁ ዘወትር በፊት ትንሹን ፈተና ወድቄ እንዳላሳዝን ውድቀቴን ለሚሻ ጠላቴ አትስጠኝ በድል አክሊልህን እንድቀበል እርዳኝ። በድል አክሊልህን ለመቀበል አብቃኝ። መንገዴን እንዳልስት ጌታዬ ሆይ።
አባቴ ሆይ፣ በትዕግስት ጠብቅ። አባቴ ሆይ፣ ለሥጋዬ ምቾት ጌታዬ ሆይ፣ ጉዞዬን እንዳልሰው ጠብቀኝ፣ ከጉያ እንዳልወጣ ድጋፍ ያዘኝ።
በትክክል ማዳመጥ ይጠቅማል። በትክክል ሙሉውን መልሳችኋል። እሺ፣ ወደ ሰማ ኢየሱስ መጥቻለሁ። ከአሸራ ቅዱስ አንጦንዮስ የብሉይ ኪዳን ጥያቄ ቁጥር ሰለሞን ቤተ መቅደሱን ሰርቶ ሲጨርስ ታቦቱን ለማስመጣት ካህናቱ የሰበሰበው በየትኛው ወር ነበር?
2።
ሀ በመጀመሪያው ወር፣ ለ በአራተኛው ወር፣ ሐመሩ ሐ በሰባተኛው ወር።
በሰባተኛው ወር ሐመሩ ሐ።
በሰባተኛው ወር በትክክል ተመልሷል።
አንደኛ ነገሥት ላይ በምዕራፍ 8 ቁጥር 2 ላይ የምናገኘው ክፍል ነው። ሳሙኤል ጥያቄ ቁጥር 4፣ ንጉሥ ዳዊት በመጨረሻ ኑዛዜው ስለ ኢዮአብ፣ ስለ አቤሴሎም፣ ስለ ሳሜ ንጉሥ ምን እንዲደረግ ተናዘዘ? ሀ እንዲሾማቸው፣ ለ እንዲያስራቸው፣ ሐመር ውሃ እንዲገድላቸው።
ሐመር ውሃ እንዲገድላቸው።
ሐመር ውሃ እንዲገድላቸው በትክክል ተመልሷል። ዳዊት ልጁን ሰለሞን እንዲነግስ ባደረገ ጊዜ እነዚህን ሰዎች እንዲገድላቸው ነግሮታል። ይሄም አንደኛው ነገሥት ላይ ምዕራፍ 2 ከቁጥር 4 እስከ 22 የሚገኘው ክፍል ነው። እሺ፣ የአዲስ ኪዳን ጥያቄ ከእናንተ እንጀምራለን። ከሳሙኤል እጀምራለሁ። ጥያቄ ቁጥር
3።
የአዲስ ኪዳን ጥያቄ የተዘጋጀው ከማርቆስ ወንጌል ነው። ጥቂትም ትንሽ ዓሣ ነበራቸው፣ ባረከውም፣ ይህንም ደግሞ እንዲያቀርቡላቸው አዘዘ። በሉ ጠገቡም፣ የተረፈውንም ቁርስራሽ 7 ቅርጫት አነሱ። የበሉት ምን ያህል ነበሩ? ሀ 4000፣ ለ 5000፣ ሐመር ውሃ 7000።
ለ 5000።
ለ 5000። መልሱ ሀሌታ ውሃ 4000 ነው። ይህም የማርቆስ ወንጌል ምዕራፍ 8 ከቁጥር 9 ላይ የምናገኘው ነው። እሺ፣
ጥያቄ ቁጥር 4።
የመጀመሪያዎቹ የኢየሱስ ደቀ መዛሙርት የዘብዴዎስ ልጆች ማን እና ማን ነበሩ? ሀ ስምዖንና እንድርያስ፣ ለ ጳውሎስና ጴጥሮስ፣ ሐመር ውሃ ያዕቆብና ዮሐንስ።
ሐመርዋ ያዕቆብና ዮሐንስ።
ሐመር ውሃ ያዕቆብና ዮሐንስ። መልሱ በትክክል ተመልሷል። የዘብዴዎስ ልጆች ያዕቆብና ዮሐንስ ነበሩ። የጠቅላላ እውቀት ጥያቄ ቁጥር 1፣ ርዕሰ ሊቃነ ጳጳሳት ሌዮ 14ኛ ከየት ገዳም የተገኙ ናቸው?
Hello፣ ሰላም ነው። ከሰላም ቲቪ፣ ካቶሊክ ቲቪ ነው የሚደውለው። እሺ፣ ጥያቄ ርዕሰ ሊቃነ ጳጳሳት ሊዮ 14ተኛው የአዲሱ የካቶሊክ ጳጳስ ከየት ገዳም የተገኙ ናቸው የሚል ጥያቄ ነው።
Okay፣ ከቅዱስ አጉስጢኖስ ማህበር፣ Saint Augustine ማህበር።
Saint አጎስቲኖስ ወይም የቅዱስ አጉስጢኖስ ማህበር ነው የተገኘው።
መልሱ በትክክል መልሰውታል። ከቅዱስ አውግስጢኖስ ገዳም የተገኙ ጳጳስ ናቸው። ሌዮ 14ተኛ የቅድስት ካቶሊካዊት ቤተክርስቲያን 267ኛው ጳጳስ ናቸው። ልንጸልይላቸው ሁል ጊዜ ከእሳቸው ጋር ልንጓዝ ይገባል። የመዝሙር ጥያቄ ወደ ቅዱስ አንጦኒዮስ ቁምስና ጥያቄ ቁጥር 2።
ጨለማ ባንተ ዘንድ አይጨልምምና ሌሊት እንደ ቀን ታበራለችና።
ስራዬ ግን ነፍሴ እጅግ ታውቀዋለች፣ ማለዳ ተነስታ ክበር ትልሃለች።
ጨለማ
ባንተ ዘንድ አይጨልምምና ሌሊት እንደ ቀን ታበራለችና። ስራዬ የነፍሴ እጅግ ታውቀዋለች፣ ማለዳ ተነስታ ክበር ትልሃለች። ምስጋናዬ ምስጋናዬ ምሕረቱ ይድረሰው ጌታዬ አምልኮዬ አምልኮዬ በየዕለቱ ይድረሰው ጌታዬ።
የብሉይ ኪዳን ጥያቄ ቁጥር
4።
ጥያቄ ቁጥር 4፣ ነቢዩ ኤልያስ በአውሎ ነፋስ ወደ ሰማይ ሲወሰድ ያየው ማን ነው? ሀ 50 የእስራኤል ነቢያት፣ ለ ኤልሳዕ፣ ሐመሩ ሐ ሙሉ እስራኤል።
ለኤልሳ።
መልሱ ለኤልሳ በትክክል መልሶታል። ሁለተኛው ነገሥት ምዕራፍ 2 ቁጥር 12 ላይ የሚገኝ ክፍል ነው። ደሳለኝ፣ የመጨረሻውን የብሉይ ኪዳን ጥያቄ ቁጥር 3፣ ንዕማን የተኩራራባቸው ታላላቆቹ የደማስቆ ወንዞች የትኞቹ ነበሩ? ሀ አባናና ፋርፋ፣ ለ ዮርዳኖስና ገሊላ፣ ሐመሩ ሐ ጤግሮስና አባይ።
ለ ዮርዳኖስ እና ገሊላ።
መልሱ ለዮርዳኖስና ገሊላ አልተመለሰም። መልሱ ሀ አባናና ፋርፋ ነው። ሁለተኛው ነገሥት ምዕራፍ 5 ቁጥር 12 ነው። ንዕማን በእነዚህ ወንዞች ተኩራርቷል። ሲጠየቅ እኔ እነዚህ ወንዞች በሀገር ያሉ አይደል እንዴ፣ እንዴት ዮርዳኖስ ላይ ሄደ ታጠብ ይለኛል ብሎ ተኩራርቶባቸዋል። ወደ ደሳለኝ መጥቻለሁ። ደሳለኝ፣ ጥያቄ ቁጥር
4።
ጥያቄ ቁጥር 4፣ በክብርህ ጊዜ አንዳችን በቀኝ አንዳችንም በግራህ መቀመጥን ስጠን በማለት የለመኑ ደቀ መዛሙርት እነማን ነበሩ? ሀ ያዕቆብና ዮሐንስ፣ ለ ጴጥሮስና እንድርያስ፣ ሐመሩ ሐ ማቴዎስና ይሁዳ።
ሀሌቷ ያዕቆብና ዮሐንስ።
መልሱ ሀሌታ ውሃ የዘብዴዎስ ልጆች ያዕቆብና ዮሐንስ በትክክል ተመልሷል። የማርቆስ ወንጌል ምዕራፍ 10 ቁጥር 35 ላይ የሚገኝ ክፍል ነው። የመጨረሻው የአዲስ ኪዳን ጥያቄ ኤልያስ፣ ጥያቄ ቁጥር 3፣ ሰዎች እንደ ዛፍ ሲመላለሱ አያለው ያለው ማን ነበር? ሀ ኢየሱስ የፈወሰው እውር፣ ለ ኢየሱስ የፈወሰው እጀ ሰላላ፣ ሐመሩ ሐ ኢየሱስ የፈወሰው አንካሳ።
ሀሌቷ ኢየሱስ የፈወሰው እውር።
መልሱ ሀሌታ ውሃ ኢየሱስ የፈወሰው እውር በትክክል መልሷል። የጠቅላላ እውቀት ጥያቄ የምንጀምረው ከነ ኤልያስ እና ደሳለኝ ነው። ኤልያስ፣ ምናልባት ስለ ቁምስናችሁ ምን የምትለን ነገር አለ? ሆማ አስተርእዮ ማርያም።
ሆማ ቁምስና ከሆሳዕና ሀገረ ስብከት አንዱ ሲሆን ቁምስናም ከወጣ ይህ 22ኛ ዓመት ነው። በቁምስና ውስጥ አሁን ለጊዜ አዲስ የቤተ ክርስቲያን ግንባታ ህንፃ ተጀምሮ ከወራት በኋላ ይጠናቀቃል። በመቀጠል በመንፈሳዊ በሐዋርያዊ ስራዎች ላይ በምዕመናን ምክር ቤት፣ በካቴኪስቶች፣ በወጣቶች፣ በታዳጋውያንና በህፃናት አያሌ የሆኑ መንፈሳዊ በርካታ ስራዎች እየተሰሩ ይገኛሉ። እየሰራንም እንገኛለን። ሌሎች አቅመ ደካሞችንና ድሃዎችን አቅማችን የቻለውን ያህል ቁምስናው በየፕሮግራሙ ያግዛቸዋል፣ ይደጉማቸዋል። ሌላ መንፈሳዊና ማህበራዊ ስራዎችን በጋራ እንሰራለን።
በጣም አመሰግናለሁ። የጠቅላላ እውቀት ጥያቄ ከእናንተ ነው የምንጀምረው። የጠቅላላ እውቀት ጥያቄ እዚሁ መመለስ ትችላላችሁ። እናንተ የማትመልሱት ከሆነ ስልክ ደውላችሁ በ2 ደቂቃ ውስጥ ትመልሳላችሁ። ከ2 ደቂቃ በኋላ አይፈቀድም። የጠቅላላ እውቀት ጥያቄ ቁጥር
2።
ጥያቄ ቁጥር 2፣ የሆሳዕና ሀገረ ስብከት ከሶዶ ሆሳዕና ራሱን ችሎ ሀገረ ስብከት የሆነው ወይም የታወጀው መቼ ነበር?
የሆሳዕና ሀገረ ስብከት ከሶዶ ሆሳዕና ራሱን ችሎ ሀገረ ስብከት ሆኖ የታወጀው መቼ ነበር?
የታወጀው ጥር ወር 2002።
የታወጀው ጥር ወር 2002። ትስማማለህ ኤልያስ?
አዎ።
የታወጀው ደግሞ የተመሰረተው ሚያዝያ 10 2002።
ደግመ ትንሣኤ።
እሺ፣ የታወጀው በ2002 ነው። በትክክል መልሰውታል። አሁን የምንጀምረው ከኤልያስና ደሳለኝ የመዝሙር ጥያቄ ቁጥር
1።
ጥያቄ ቁጥር 1።
አንድ አድርጎናል፣ የለም ልዩነት፣ የለም ልዩነት። ኢየሱስ ያኔ የተሰዋለት የሞተልን ከተራራቅን
እንጠጋጋ ያንደባ ልጆች ናን እንኳን ዘንጋ፣ ናን እንኳን ዘንጋ፣ አንድ አድርጎናል ኢየሱስ በደሙ ከጠላት እስር ፈቶ ባይሉ አያይዞናል። ይታይ ፍቅራችን አንገፋፋ እርስ በርሳችን።
በትክክል ተመልሷል። እሺ፣ ከአሸራ የብሉይ ኪዳን ጥያቄ፣ ጥያቄ ቁጥር
2።
ጥያቄ ቁጥር 2 የብሉይ ኪዳን ጥያቄ የተዘጋጀው ከመጽሐፈ ነገሥት ነው። ነቢዩ ኤልሳዕ ከነቢያት ልጆች አንዱን የዘይት ማሰሮ አስልኮ ያነገሰው ማንን ነበር? ነቢዩ ኤልሳዕ ከነቢያት ልጆች አንዱን የዘይት ማሰሮ አስልኮ ያነገሰው ማንን ነበር? ሀ የኢዮሳፍጥ ልጅ ኢዩ፣ ለ የዳዊት ልጅ ሰለሞን፣ ሐመሩ ሐ አክዓብን።
የኢዮሳፍጥ ልጅ ኢዩ።
መልሱ ሀ የኢዮሳፍጥ ልጅ ኢዩ በትክክል መልሶታል። በሁለተኛው ነገሥት ምዕራፍ 9 ቁጥር 2 ላይ ሳሙኤል ጥያቄ ቁጥር
3።
ጥያቄ ቁጥር 3፣ የአካዝያስን ልጅ ኢዮአስን ሊገደሉ ከነበሩ ልዑላን መካከል ሰርቃ የወሰደችው የአካዝያስ እህት ማን ነበረች? ሀ ዮሳቤት፣ ለ ታማር፣ ሐመሩ ሐ ጎቶልያ።
ለ ታማር።
መልሱ ለ ታማር አልተመለሰም። ሀሌታ ውሃ ዮሳቤት ናት። ሁለተኛው ነገሥት ምዕራፍ 11 ቁጥር 2 ላይ የምናገኘው ነው። እሺ፣ ወደ አሸራ መጥቻለሁ። ጥያቄ ቁጥር
3።
ጥያቄ ቁጥር 3፣ እየሰበኩ ሐዋርያቶች ብዙ አጋንንት እያስወጡ የኢየሱስ እና የደቀ መዛሙርትን ዝና ሄሮድስ ሲሰማ ሀ ኤልያስ ነው አለ፣ ለ ከነቢያት አንዱ ነው አለ፣ ሐመሩ ሐ ዮሐንስ ነው አለ።
ሀሌቷ ኤልያስ ነው አለ።
መልሱ ሐመሩ ሐ። ሄሮድስ ግን ሰምቶ እኔ ራሱን ያስቆረጥኩት ዮሐንስ ይህ ነው፣ እርሱ ከሙታን ተነስቷል አለ። ዮሐንስ ነው አለ። ማርቆስ ወንጌል ምዕራፍ 6 ከቁጥር 16 ላይ የምናገኘው ክፍል ነው። የመጨረሻው የአዲስ ኪዳን ጥያቄ፣ ጥያቄ ቁጥር 1፣ ፈሪሳውያን ሙሴ የፍቺዋን ጽሕፈት ጽፎ እንዲፈታት ፈቀደ ባሉት ጊዜ ሀ ስለ ልባችሁ ጥንካሬ ይህችን ጻፈላችሁ አላቸው።
ለእንግዲያውስ የሙሴን ትእዛዝ ፈጽሙ አላቸው። ሐመሩ ሐ ከሕግ አንዲት ጭረት እንኳን አትዛነፍም አላቸው።
ሀሌታው ሀ ስለ ልባችሁ ጥንካሬ ያላችሁ ይችን ጻፈ አላቸው።
መልሱ ሀሌታው ሀ ስለ ልባችሁ ጥንካሬ ይህችን ጻፈላችሁ አላቸው። በትክክል ተመልሷል። የማርቆስ ወንጌል ምዕራፍ 10 ቁጥር 5 ላይ የምናገኘው ነው። የሙሴን ሕግ አስታውሰውት ሙሴ እንግዲህ ፍችዋን ይስጣት ብሎ ጽፏል፣ አንተ ምን ትላለህ ሲሉት እናንተ ልባችሁ ስለደነደነ ይሄን ጻፈላችሁ፣ ግን ከመጀመሪያው እግዚአብሔር ወንድና ሴት አድርጎ ፈጠራቸው፣ እነሱ ማንም አይለያቸውም ብሎ መልስ ሰጥቷቸዋል። እሺ፣ የጠቅላላ እውቀት ጥያቄ ቁጥር 2፣ በኢትዮጵያ ካቶሊካዊት ቤተ ክርስቲያን የጋምቤላ ሀገረ ስብከት ከተመሰረተ ስንት ጳጳሳት አገልግለውታል? ስማቸውን ዘርዝሩ። የጋምቤላ ሀገረ ስብከት ከተመሰረተ ስንት ጳጳሳት አገልግለውታል? አንተም መደወል ትችላለህ። ሞክሩ።
እሺ፣ እኛ መሞከር
ቆይ።
አዎ፣ እዚህ መሞከር ትችላላችሁ።
የሐዋሳው ነው አንዱ የሚጠራልኝ፣ አንዱ
ጋምቤላ ሀገረ ስብከት ከተመሰረተ አንድ ጳጳስ ናቸው የመሩት።
ደንበኛ ጥሪ መቀበል ሲችል መልእክት እንዲደርስ
አንዱ ሞቷል። ከሞተ አንዱ ሞቷል።
ተነጋገሩና ትመልሳላችሁ። ተስማሙ። ተነጋገሩ።
ከሞተ
ማን ነው?
ሮቤርቶ የሚባሉት የሐዋሳ ሀገረ ስብከት ወደዛ በውሰት ሄደው ነው።
እሺ።
ስለዚህ አንድ ነው የሞቱት።
የሞቱት
ከአቡነ ሮቤርቶ።
ሮቤርቶ ናቸው።
ከሐዋሳ ሀገረ ስብከት
ወደዛ ሄደው ሲሞቱ፣ የጋምቤላው ሲሞቱ።
እሺ።
ስለዚህ ሁለት ጳጳሳት ማለት ነው።
ማን ማን? ሮቤርቶ፣ ከዛ እሺ፣ መልሱ ሁለት ጳጳሳቶች ናቸው። አንደኛው አቡነ አንጀሎ ሞረስኪ፣ ሁለተኛው አቡነ ሮቤርቶ ቤርጋማስኪ ይባላሉ። 2 ነጥብ እሰጣቸዋል። የመዝሙር ጥያቄ ቁጥር
1።
መዝሙር ጥያቄ ታዳምጣላችሁ፣ የቀረውን ትሞላላችሁ።
እንከን የሌለበት የምስጋና ሽታ ለታላቅነት ይገባል ጌታ። ሁሉም ያሞጋግስ
በአማረ ምስጋና ሁሌ ልትወደስ ይገባልና ምስጋና።
አንድ ላይ፣ አንድ ላይ።
እንከን የሌለበት የምስጋና ሽታ ለታላቅነት ይገባል ጌታ። ሁሉም ያሞጋግስ በአማረ ምስጋና ሁሌ ልትወደስ ይገባልና ምስጋና ላንተ ይገባልና
ዝማሬ ላንተ ይገባልና አምልኮ ላንተ ይገባልና ጌታ።
በትክክል።